ጤና ይስጥልኝ ክቡራንና ክቡራት፣ እነሆ ሐቅና ሳቅ።
እንሆ ሓቅና ሳቅ።
እንዴት አደራችሁ ወዳጆች? እንዴት ዋላችሁ? እንዴት አመሻችሁ? በየአካባቢው ይለያያል። ዛሬም በአንድ ጉዳይ ላይ አጠር ያለች ሀተታ ነገር ይዤላችሁ መጥቻለሁ። ሀተታ ወይም ወሬ ወይም ጨዋታ ወይም ጽሁፍ ልንላት እንችላለን። በሰሞኑን በኤርትራ ዛላምበሳ በኩል ከትግራይ ወደ ኤርትራ የሚወስደው መንገድ በኤርትራ መንግስት ተዘግቷል። ያንን አስመልክቶ ምክንያቱ ምን ይሆን የሚለውን እንደሚከተለው በጽሁፍ ነገር አዘጋጅቼዋለሁኝ። 1 2 3 ጀመርኩ። በዛላምበሳ በኩል ትግራይን ከኤርትራ ጋር የሚያገናኝ የነበረው በር የኤርትራ መንግስት ሰሞኑን ጠርቅሞ እንደዘጋው ሰምተናል። ከዚህ በኋላ ወደ ኤርትራ ለመግባት ከፌዴራል መንግስታችሁ የድጋፍ ደብዳቤ ማምጣት ይጠበቅባቸዋል ሲሉ የኤርትራ ወታደሮች ከትግራይ ወደ ኤርትራ ሲመላለሱ ለነበሩ ነጋዴዎችና ሌሎችም መንገደኞች ነግረዋቸዋል። ከዛም አለፍ ብሎ ኤርትራ ዛላምበሳ ላይ ለቆ የነበረ ጦሯን መልሳ አስፍራለች ተብሎም እየተዘገበ ነው። ኤርትራ ይህንን ለምን እንዳደረገች እንደሚከተለው እጠረጥራለሁ። እንደኔ እንደኔ ኤርትራ ይህን ውሳኔ ላይ የደረሰችው የትግራይ ክልል ባለስልጣናት ኤርትራን ወይም የኤርትራ መንግስትን አስመልክቶ ከኢትዮጵያ ፌዴራል መንግስት የተለየ አቋም መያዛቸውን በተደጋጋሚ ስላሳዩ ነው። ሁላችንም እንደታዘብነውና እንደተሸማቀቅነው ዶክተር ደብረጽዮንን ጨምሮ በርካታ የትግራይ ክልል ባለስልጣናት ኤርትራ በኢትዮጵያ ጉዳይ ጣልቃ እየገባች እንደሆነ ፍጹም ኃላፊነት በጎደለው መልኩ ደጋግሞ ሲናገሩ ነበር። በአንድ ወቅትም የነ ጀነራል ክንፈ ዳኛው የእስር ትዕዛዝ የመጣው ከውጭ ኃይሎች ነው እያሉ በሽሙጥ አፋቸውን ወደ ኤርትራ ሲያጣምሙ እንደነበረ ሁላችንም ታዝበን በትግራይ ክልል ባለስልጣናት ክፉኛ አፍረንባቸዋል፣ አዝነንባቸዋል። እንደውም አንድ ሰሞን ይሻል ነበር፣ በደፈናው የውጭ ጣልቃ ገብነት አለ ይሉ ነበር እንጂ ደፍረው ኢሳያስ አፈወርቂን በግልጹ ወይም የኤርትራ መንግስትን በግልጹ አልከሰሱም ነበር። በአቶ በረከት ስምኦን የመቀሌ ዩኒቨርሲቲ ጥናታዊ ጽሑፍ ላይ ግን በግልጹ የኤርትራውን ፕሬዝዳንት በጸረ ህወሓትነት ፈርጀው እንኳን ኤርትራን እኛንም አስደንግጠውናል። እናንተ ለምን ደነገጣችሁ የሚለን ካለ የዚህ አይነቱ ኃላፊነት የጎደለው ውንጀላ በተለይ በውጪ ሀገራት ላይ የሚያስከትለው ጦስ ቀላል እንዳልሆነ ስለምንረዳ ነው። እንግዲህ ይሄና ሌሎችም መሰል ከህወሓት ወደ ኤርትራ መንግስት የሚሰነዘሩ የቃላት ትንኮሳዎች እያሉ ኤርትራ አይደለም በሯንና ህወሓትን ራሷ ካገኘቻት ልሳኗን ካልዘጋው ሞቼ እገኛለሁ ልትል እንደምትችል መገመት ቀላል ነው። የትግራይ ክልላዊ መንግስት የፌዴራል መንግስትን እንዳሻው ሲሳደብና ሲፈርጅ የራስ ዕዳ ነውና እንደ አንድ ክፉ አመል እንዳለበት ጎረምሳ ልጅ ከቀን ቀን ይሻለዋል፣ ከቀን ቀን ይለወጣል ብሎ ፌዴራል መንግስት በወደ ሰፊነት ቢያልፈው አይደንቅም። ኤርትራ ግን በምን ዕዳዋ የትግራይ ባለስልጣናትን ነውረኛ ፍዳ ትሸከማለች፣ ትቋቋማለች? እንግዲህ ለዚህ ይመስለኛል ኤርትራ ደጃፏን በትግራይ ላይ የጠረቀመችው ወይም የዘጋችው። የትግራይ ክልላዊ መንግስት ህገ መንግስት ይከበር እያለ ህዝቡን በሰላማዊ ሰልፍ ከሚያደክም ራሱ ህገ መንግስት ቢያከብር ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ክልሉ ሀገራችን ከውጭ ሀገራት ጋር ባላት ግንኙነት ምንም የማድረግ ስልጣን ህገ መንግስቱ አልሰጠውም። የትግራይ ክልል ግን ከስልጣኑ በላይ ተንጠራርቶ የኤርትራ መንግስትን በጣልቃ ገብነት በመክሰስ ህዝቡ ጀምሮት የነበረውን መልካም ጉርብትና እንዲቋረጥ አድርጓል። የክልሉ ባለስልጣናት ለዚህ ቅብጠታቸው የትግራይ ህዝብ ይቅጣቸው ወይስ ፌዴራል መንግስት ይቅጣቸው የሚለውን ወደፊት የምናየው ይሆናል። አሁኑን በዚያ በቃኝ። በቀጣዩ እስከምንገናኝ አማን ቆዩኝ። ይመቻችሁ።